በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ እረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የእርቃናችን ከዳኝ የገመናችን ሸፋኝ ቸሩ አባት ደጉ ጌታ ባለብዙ ምሕረት እግዚአብሔር ሆይ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድህ ይሁን። ክቡር መምህራችን መጋቤ ምስጢር መምህር ቡሩክ የዚሁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡር ወንድማችን ዘማሪ ዲያቆን አቤል፣ ክቡራን አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? ምሕረትና ቸርነቱን ከኛ ያላራቀ በመግቦቱና በጥበቃው ያልተለየን ፍቅሩ ከእናት በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች ዓለምንም እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የያዘች እመብርሃን ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። ሴም እግዚኦ አቃቤ ለአፉየ፣ አቤቱ ለአፌ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ። የዳዊት መዝሙር መዝሙር 140 በቅንፍ 141 ቁጥር 3። ሁላችሁም በዳዊት መንፈስ ሆነን እግዚአብሔርን እንጸልያለን፣ ወደ እግዚአብሔር እንለምናለን። አቤቱ በሉት። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ። ቅድም በጸሎተ ኪዳኑ በምህላው ጸሎት ከተዜሙና ከተደረሱ የጸሎት ክፍሎች መካከል አንዱ ነው። የተሰበከው የዕለቱ ምስባክ ነው። በዚህ ርዕስ መነሻነት አብረን እንቆያለን። ጥበብን ምስጢርን ማስተዋልን የሚያድል አምላካችን እግዚአብሔር ለሁላችንም ማስተዋሉን ያድለን። ጸሎቱ በአንደበት ስለሚከናወን ስህተት ለመጠበቅና በአንደበታችን ከምንፈጽመው ኃጢአት ለመዳን የተደረገ ጸሎት ነው። በቤተ ክርስቲያናችን 10 የቅዱሳን ማዕረጋት አሉ። 10 ደረጃዎች አሉ ፍጹምነት ላይ ለመድረስ። ከ10ሩ መሰረቱ የመጀመሪያው ዝምታ ወይም በመንፈሳዊ ቋንቋ አርምሞ ይባላል። ምን ይባላል? እስቲ ዝምታ በሉ። ዝምታ ጥቅሙ ምንድን ነው ከተባለ በአንደበት በኩል ከሚፈጸም ስህተት ይጠብቃል። አባቶቻችን ዘግተዋል ወይም አርምሞ ላይ ናቸው ይባላል በጾም በሱባኤ ወቅት። ያ ማለት ምን ማለት ነው? ከመናገር ተከልክለዋል። ላለመናገር ለተወሰነ ጊዜ ወስነዋል።
በዚህ በኩል ደግሞ የቅድስናውን የመጀመሪያውን ትግል ጀምረዋል። ያንንም ፈተና ተቋቁመዋል። ያንንም ፈተና ለመወጣት ጉዞ ላይ ናቸው ማለት ነው። አርምሞ ላይ ማለት ወይም ዝምታ ማለት። በቤተ ክርስቲያናችን ዝም በማለታቸው ብቻ ለቅድስና ክብር የበቁ፣ በዝምታቸው ብቻ የሚታወቁ ቅዱሳን አሉ። አባ አጋቶን የተባለ ሊቅ በተለይ ቅዱስ በዚህ ወቅት የሚዘከር፣ ሊቃውንቱ በቅኔያቸው ምሳሌ አብነት አድርገው ድምፁን ዝም ካደረገው ከቅኔ ማህሌቱ ከከበሮ ጋር እያነጻጸሩ የሚቀኙባቸው ቅዱስ አሉ። በረከታቸው ይደርብን። ይህንን ውሳኔ ከመወሰናቸው አስቀድሞ ያዩትንም ደግሞ ይመስለኛል ብለው ደግሞ አሉ የአሉ አሉ እያሉ የሚናገሩ የነበሩ ናቸው። ከዕለታት በአንዱ ቀን ግን ሰዎች ተጣልተው አንድን ሰው እያሳደዱ ለግድያ እየፈለጉት ያ ሰው አምልጦ በእሳቸው በኩል ያልፋል። እሳቸው ያሉ እነኛ ደግሞ ለግድያ የሚፈልጉ ሰዎች ተከታትለው መጡና በዚህ በኩል የሆነ ሰው ሲሄድ አዩ ብለው ሲጠይቋቸው አዎ በዚህ ሄደላችሁ ብለው ይናገራሉ። እነኛ ሰዎች ተከታትለው ሄደው ያንን ጠላት ያዙ፣ ወዲያውም ገደሉት። አባ አጋቶን ይሄንን አዩና እኔ በዚህ በኩል ሄደ ብዬ ባልናገር እነዚህ ሰዎች አያገኙትም፣ አይዙትም ነበረ፣ ደግሞም አይገድሉትም ነበረ። ለዚህ ሰው ለሞቱ ምክንያት የሆንኩት የኔ መናገር ነው። ከዛሬ ጀምሮ ለጸሎት ከእግዚአብሔር ጋር ከመነጋገር ውጪ አልናገርም ብለው ወሰኑ። በዚህ ዛሬ ቤተክርስቲያናችን ቅዱስ አጋቶን ብላ በረከታቸው ይደርብን ብላ ትጸልያለች። አሜን። በረከታቸው ይደርብን። ታስታውሳላችሁ፣ በእኛ ዘመን በቅርቡ ከተለዩን ቅዱሳን አባቶቻችን መካከል ብፁዕ ወቅዱስ አቡነ መርቆሬዎስ በረከታቸው ይደርብን። ብዙ ቀን በኃላፊነት ወስኛለሁ። በአንዱ ፈርጄ ለአንዱ ፈርጄለታለሁ፣ በአንዱ ፈርጄበት አውቃለሁ። የፈረድኩለት ሲያመሰግነኝ፣ የፈረድኩበት ሲረግመኝ ኖሬያለሁ። ብዙም ቀን ከሰው ጋር ተነጋግሬ አውቃለሁ። በዚህ ሁሉ አላተረፍኩም። አሁንስ ቢያወሩት ቢያናግሩት በንግግር ከሱ ጋር በመነጋገር ጸጸት የሌለበት ከእግዚአብሔር ጋር ከመነጋገር ውጭ ከሰው ጋር መነጋገሩ ይበቃኛል ብለው እስከ ዕለተ ሞታቸው ድረስ የወሰኑ ዝም እንዳሉ በዚያው ያሸለቡ አባት አሉ። ይሄ በእኛ ዘመን የሆነ ነው። በመጽሐፍ በታሪክ የተጻፈ አይደለም የምነግራችሁ። በዘመናችን ትናንትና አምና ብለን በምንጠራው ዘመን የተከናወነ ነው። ቤተ ክርስቲያናችን አንደበትን መጠበቅ በጣም ትልቅ ቦታ ነው የምትሰጠው። ቀኑን ሙሉ ስንንቀሳቀስ ነው የዋልነው። ቀኑን ሙሉም ስንነጋገር ነው የዋልነው። ቀኑን ሙሉ ስንናገር የዋልነው። እያንዳንዱ ሁለት ቦታ ላይ ቢመደብ ከንቱ ንግግራችን ነው የሚበዛው። ሰዎችን ያስቀየምንበት፣ የሰዎችን ስም ያጠፋንበት። በነገራችን ላይ ጾም ማለት ከፍየል ስጋ መቆጠብ ብቻ መስሎን ከሆነ ተሳስተናል። አቂበ ሕዋሳት የሚባል ቅበላም ፋሲካም የሌለው ጾም አለ። እስከ ዕለተ ሞታችን የምንጾመው ጾም ማለት ነው። ቅዱስ ያሬድ በዚህ ወቅት ከሚዜመው ጾመ ድጓ በተባለው መጽሐፉ ላይ ከአምስቱ ጸዋትወ ዜማዎች አንዱ ነውና በዚህ በጾመ ድጓ ላይ እንደዚህ ይላል። ይጹም ዓይን፣ ዓይናችን ይጹም። ዓይናችን ምን ይበል? እስከ መቼ? እስከ ፋሲካ አይደለም። አቤት፣ እስከ መጨረሻው ነው ይሄ ጾም። ቅበላ የለውም፣ ፋሲካም የለውም። ይጹም ዓይን፣ ዓይናችን መጥፎ ከማየት ሁልጊዜ ያለ ፍስክ፣ ሁልጊዜ ያለ ቅበላ፣ ሁልጊዜ ይጹም። እዝንኒ ይጹም እምሰሚዐ ህሱም፣ ጆሮም ክፉ ከመስማት ምን ይበል? ይጹም። ይጹም ልሳን፣ አንደበታችንም ስጋ ከመብላት ወተት ከመጠጣት ብቻ አይደለም፣ ክፉ ከመናገር ምን ይበል? ስለዚህ ጾም ወደ ውስጥ የሚገባ ምግብ ብቻ ሳይሆን ወደ ውጭ የሚወጣ ክፉ ንግግርም ጾምን ያስፈታል ማለት እኮ ነው። ታስታውሳላችሁ፣ በዚህ በኢሳይያስ ላይ እንደዚህ ይላል፣ እኔ የመረጥኩት ጾም ይህ ነውን? ስትጾሙ ትውላላችሁ፣ ግን ፈቃዳችሁን ታደርጋላችሁ። ትጾማላችሁ እኮ፣ አዎ ጾማችሁን ነው የምትውሉት። ግን ስትጾሙ ውላችሁ ፈቃዳችሁን ታደርጋላችሁ። ስጋችሁ የሚፈልገውን ነገር ታደርጋላችሁ። ጾም ማለት ደግሞ የስጋን ፈቃድ ለነፍስ፣ የነፍስን ፈቃድ ለእግዚአብሔር ማስገዛት። ጾም ማለት ትርጉሙ ይሄ ነው። ጾም ማለት ምግብ ሲጠፋ አለመብላት ብቻ አይደለም። ጾም ማለት ትርጉሙ ምንድን ነው ከተባለ ምግብ እያለ መራብ፣ መጠጥ እያለ መጠማት ነው ጾም። ጾም አትስረቅ፣ አትግደል፣ አታመንዝር ከሚሉት ሕግጋት ሁሉ በፊት የተመሰረተችዋ ሕግ ቀዳሚት ሕግ ጾም ናት። ታስታውሳላችሁ፣ ለአዳም የተሰጠው ሕግ አትስረቅ አልተባለም። አዳም ልብ በሉ፣ ሊሰራ የሚችል ሕግ ነው እግዚአብሔር የሚሰራው፣ ተግባራዊ ሊሆን የሚችል። አዳም አትስረቅ ቢባል አይሰራም ይሄ ሕግ በአዳም ዘመን። ለምን? የሚሰርቅ ሌባ፣ የሚሰረቅ ጎረቤት የለማ በአዳም ዘመን። ሁሉ የእሱ ነው። ከማን ይሰርቃል? አታመንዝር ቢባል አዳም ይሄ ሕግ ለአዳም አይሰራም። ለምን? ከሔዋን ውጭ ሌላ ሴት የለማ። በሐሰት አትመስክር አልተባለም አዳም። በአዳም ዘመን ከሳሽም ተከሳሽም ዳኛም ፍርድ ቤትም የለማ፣ ጠበቃም የለም። ስለዚህ ሊሰራ የሚችል ሕግ ሰራለት። ያ ሕግ ምንድን ነው ከተባለ ዕፀ በለስን ምን አትበል፣ ተናገሩ፣ ምን አትበል፣ አትብላ። ጹም ማለት ነው ሲተረጉሙ ምስጢራዊ ሐሳቡ ተከልከል። ስጋ ሊፈልግ ይችላል እሱን መብላት፣ ግን የአምላክህን የጌትነቱን ክብር ለመግለጽ ሲባል ሌላው ተፈቅዶልሃል። በእግዚአብሔርና በአንተ መካከል ግን በእኔና በአንተ መካከል የገዥና የተገዥነት ምልክት ይሆን ዘንድ ፍቅርህም ይገለጥ ዘንድ አትብላ፣ ይሄን ቃሌን ጠብቅ ነው። ስለዚህ ይሄ ክብር ተጠብቆ 7 ዓመት ከ1 ወር ከ17 ቀን ቆየ። የመጀመሪያው ጽድቅ ያ የክብር ተጠብቆ የቆየው ባለመብላት ነው። አትብላ የተባለው ባለመብላት ማለት ነው። ያ ክብር እንደገና ከክብር የጎደለው ያ ሰው በመብላት ነው። የመጀመሪያው ኃጢአት የመጣው ምን በማለት ነው? ምን በመብላት? ዕፀ በለስን በመብላት የመጀመሪያው ኃጢአት መጣ። የመብላትና ያለመብላት ጉዳይ ነው። ዛሬ ላይ ሆነን ስናየው ደግሞ ያ ዕፀ በለስ አትብላ ሲባል ምን ማለት ነው? ጹም፣ ተከልከል፣ ተቆጠብ ነው። ከምን? ስጋ ከሚፈልገው። ለአምላክ መስዋዕት የምታደርገው ምንድን ነው? አንዲትን ሴት ብታፈቅር እሷ ይሄንን መብላት የለብህም፣ ይሄንን የምትቅም የምታጨስ ከሆነ እኔ ካንተ ጋር አልኖርም አላገባህም ብትል እሷን ለማግኘት ስትል ያንን ሱስ የሆነብህን ነገር ትተው አይደለም? ለአንዲት ሴት ብለህ ፍላጎትን የምትወደውን ሱስ የሆነብህን ነገር የምትተው ከሆነ እግዚአብሔርን ላለማጣት እንዴት እስከ 9 ሰዓት መከልከል ሰው ያቅተዋል? እንዲያው ማይሙት አሁን አንድ እውነት ንገሩኝ። ሁላችንም ዛሬ በእርግጥ በዚህ ሰዓት እስከዚህ ሰዓት የጾመ ሰው ሊኖርም ላይኖርም ይችላል። ግን ነገ ጦማችሁን ውላችሁ እደሩና ከነገ ወዲያም ጦማችሁን ውላችሁ ድፍት ብላችሁ እደሩና በሁለተኛው ቀን አንድ መኪናና አንድ ቤት ይሰጣችኋል ቢባል እንስማማለን? አንስማማም? ሳትዋሹ ሳትዋሹ እንስማማለን አይደል? አይርበንም? ይርበናል። አይደክመንም? ይደክመናል። ግን ቢርበንም ቢደክመንም ከረሃቡ በኋላ የምናገኘውን ሽልማት እያሰብን የዛሬ ረሃባችንን እንችለዋለን አይደል? አዎ። ሰማዕታት አሉ የዚችን ዓለም ጣዕም ምን አሉ? ናቁ። ደማቸውን ምን አደረጉ? ደሙን ስላፈሰሰላቸው ስለ እግዚአብሔር አፈሰሷልና ስለ መንግስተ ሰማያት ብለው ያንን ቤት ለመውረስ ሲሉ ምኑን ታገሱ? መራራውን ሞት፣ ረሃቡን አይደለም፣ መራራውን ሞት ታገሱ። እኛ የሚፈርስ ቤት ለማግኘት ጦማችንን እስከ 9 ሰዓት መዋል እኮ አይደለም፣ ጦማችንን ውለን እናድራለን። የማይፈርሰው መንግስተ ሰማያት ለማግኘት ግን እስከ 6 ሰዓት ለመጾም ብዙ ምክንያቶች እንደረድራለን። ይኸውላችሁ ያም ሆኖ ምን አለበት ሰው አንደበቱን መከልከል እንዴት ያቅተዋል? ቅዱስ ያሬድ እኔ በጣም ነው የሚገርመኝ።
እዚህ ጾመ ድጓ የተባለው ላይ እዛው ድርሰት ላይ አሁንም ምን ይላል መሰላችሁ? ሰው ይላል በጣም አቅም ያለው ፍጡር ነው። በአርአያ ሥላሴ የተፈጠረ የእግዚአብሔር ትልቁ ፕሮጀክት ሰው ነው። በቃ ከሰው የበለጠ ጉዳይ የለውም እግዚአብሔር። ሰው የመሆኑ ዓላማም ሰውን ሰው ለማድረግ ነው። ሌላ ጉዳይ የለውም። በእግዚአብሔር ሰው መሆን ውስጥ ለእንስሳትም ለመላእክትም ሌላ ክብር የለም። የሰው ክብር ነው የሚጨምረው። ምን አለ? ብዙ አቅም አለው። ብርቱ ፍጡር ነው ሰው ማለት። ግን አለ ይኸውላችሁ የያዕቆብ መልእክት ምዕራፍ 3 ሲተረጉም ማለት ነው፣ ሰው በልጓም ፈረስን የሚያህል ግዙፍ ወደ ፈለገበት ቦታ ያሾረዋል። ፈረስን የሚያህል ነገር፣ መርከብንም የሚያህል ነገር በቀዛፊ ወደ ፈለገበት ቦታ ይወስዳል። በዚህ ዘመን ካደረግነው ደግሞ አውሮፕላንን የሚያህል ነገር ሰው ማዘዝ ይችላል ማለት ነው አይደለ? ወደ ፈለገበት ቦታ መውሰድ ይችላል። እሱ ተሸክሞ አይደለም እኮ መውሰድ የሚችል፣ ራሱ ተሸክሞት እንዲሄድ አድርጎ ማለት ነው። ይሄን ሁሉ ማድረግ ችሏል አለና አልቦቱ ዘይክል አግርሮታ ለልሳን እኪት ይእቲ አልባቲ አቅም አለ። ሰው ከአካል ክፍሎቹ ሁሉ ደካማዋ የአካል ክፍል ምላሱ ናት አለ። ምኑ ናት? ከአካል ክፍሎቻችን ሁሉ ደካማዋ የአካል ክፍል ምላስ ናት። አጥንት የላትም፣ ግን አጥንት ትሰብራለች። ብርቱ አይደለችም፣ ደካማ ናት፣ ግን ኃይለኞችን ታደክማለች፣ ብርቱዎችን ታንበረክካለች። ምላስ ብዙዎቹን ሰብራለች። አሁን የዳዊት ጸሎት ብዙዎቹን በምላሴ ከመስበር አድነኝ ማለት እኮ ነው። ለአንደበቴ ጠባቂ አኑር፣ ሲም እግዚኦ አቃቤ ለአፉዬ፣ ለከንፈሬ ጠባቂ አኑር፣ አንደበቴን ከመጥፎ ንግግር ጠብቅ፣ የከንፈሮችን መዝጊያ ጠብቅ አለ። አይገርም? ስለዚህ ምላስ ደካማ ናት። ደካማዋን የአካል ክፍል ግን የሰው ልጅ መቆጣጠር አልቻለም ማለት። ያንን ሁሉ ግዙፍ ፍጡር ፈረስንና በቅሎን በልጓም መርከብን በመቅዘፊያ ወደ ፈለገበት ቦታ እያሾረ ብዙ ነገርን መቆጣጠር ችሎ ምኑን መቆጣጠር አልቻለም? ምላሱን መቆጣጠር አልቻለም። እኪት ይእቲ አልባቲ አቅም፣ አቅም የላትም። ብርቱ ሆና አይደለም፣ ብርቱ ደካማ ናት። ደካማ ሆና ግን አልቻላትም። ደካማዋን መቼ አልቻለም? አይገርም? ብርቱውን ችሎ አቅም ያላቸውን ነገሮች ችሎ አቅም የሌላትን ምላሱን ግን መቆጣጠር አልቻለም። ስለዚህም በዚህ ብዙ ኃጢአት ይሰራል። ስለዚህ ሰው ወደ ቅድስናው መንገድ ለመንደርደር ካሰበ መሰረቱና የመጀመሪያው የሚቻለውን ምላሱን ዝም፣ አንደበቱን ከክፉ መከልከል ይቻላል። ሰው እኮ መመጽወት ላይችል ይችላል። እየሰማችሁ ነው አይደለም? ለመመጽወት ገንዘብ ያስፈልጋል። ለመዘከር ነዳያንን ለማብላት ሀብት ያስፈልጋል። ሰው ዝም ለማለት ምን ያስፈልጋል? በቃ ዝምታ ብቻ እኮ ነው የሚያስፈልገው። አልችልም የማንለው የጽድቅ ስራ ነው። ብዙ የበረከት ስራዎች ላይ ላንሳተፍ እንችላለን። ብዙ የበረከት ስራዎች ላይ ብዙ አቅም ጸጋ የሚጠይቁ የበረከት ስራዎች አሉ። ሰው ዝም ለማለት እንዴት ያቅተዋል? ዝም ባለማለት በአንዷ በምላሳችን፣ በጣም ነው የሚገርመኝ። በአንዷ በምላሳችን በትንሹ እንዘረዝራቸዋለን። ከ8 ያላነሱ ኃጢአቶች እንሰራለን። በምናችን? በአንዷ ምላስ። ተፈጥሮ ራሱ ሲያስተምረን አንድ ሊቅ ምን ይላሉ? እግዚአብሔር ራሱ ምላስ በጣም ከባድ ናት። ብዙ የአካል ክፍሎቻችን ሁለት ሁለት ናቸው እንደምታውቋቸው። እጅ ስንት ነው? ተናገሩ እንጂ። እጅ ስንት ነው? እግር፣ ዓይን፣ ጆሮ፣ ምላስ። ምላስ አንድ ነው። አያችሁ፣ ይህች እንኳን ራሱ ስንቱን አቀጣጠለችው። ሁለት ቢሆን እንደነ ጆሮ እንደነ እግር ጭራሽ ሀገር ተቃጥሏል እኮ ማለት ነው። ይህች ስንቱን ፍቅረኛሞች አለያየች፣ ባሉባልታ ስንቱን ትዳር አፈረሰች። ይኸውላችሁ ሰው በድንጋይ ሰው በሌላ ነገር ቢጎዳ ሐኪሞች ይፈውሱታል። በምላስ የተጎዳ ሰው የሚቆስለው ሕሊናው ነው። በሾርባ አይጠገንም። በምላስ የተሰበረ ብዙዎቹ እየሞቱ ያሉት ብዙዎቹም እየተጎዱ ያሉት አሁን በጦርነት ከሚጎዳው ባልተናነሰ በዚች ምላስ የሚጎዳው ብዙ ነው። የጎዳ ነው ብዙ ነው።
የሰበር ነው ብዙ ነው። ያቆሸሽ ነው፣ ስሙን ያጠፋ ነው። የእንጀራ በሩን የዘጋንበት እንደኛ ቢሆን ኑሮ ብዙ ብለናል። ይኸውላችሁ እንደዚህ ይላል ትንቢተ ኢሳይያስ ምዕራፍ 22 ቁጥር 22 ስታነቡ እግዚአብሔር ብቻ ይከፍታል የሚዘጋ የለም። እሱ ሲከፍት እግዚአብሔር ደግሞ ይዘጋል፣ እሱ ከዘጋ የሚከፍት የለም። ሁሉ በእጁ ስለሆነ እሱ ጋር ስለሆነ ሪሞቱ እንጂ በእኛ ቢሆን እኮ ማንም አይኖርም። ይኸውላችሁ በአንዱ ምላሳችን ብቻ ይህን ሁሉ በደል ከፈጸም፣ በአንዷ በዚች ምላስ ስንቱን ዘልዝለን በላን። ቅዱስ ያሬድ እንደውም እንደዚህ ይላል፣ ሰብእሰ ሐማዪ በላየ ሥጋ ወሰታዬ ደም እንዘ ሀሎ አምላክ ዘይኴንናል። እውነቱን የሚያውቅ ልብና ኩላሊትን የሚመረምር እግዚአብሔር እያለ እኛ እገሌና እገሌ እኮ እንዲህ አደረገ፣ እገሌ እኮ እንዲህ ሆነች፣ እገሌ እንዲህ አደረገ ብለን እንፈርዳለን አለ። በጽዋዐ ልሳን ደምየ ቀዲሖ ይሰቲ፣ ያለ ቢላዋ ስጋን ዘልዝለን የምንበላበት፣ ያለ ጽዋ ደምን ቀድተን የምንጠጣበት እሱ ሰይጣን ያዘጋጀልን እሱ ሐሜት ነው። እንዲያውም አንድ ሊቅ ሲገልጠው በደንብ ሲያዘምነው ምን ይላል? ሐሜት ማለት ይላል የሰው ስጋ ብቻ እየተዘለዘለ የሚበላበት ሰይጣን የከፈተው ልኳንዳ ቤት ነው። የሰይጣን ልኳንዳ ቤት ነው። እዛ ቤት የሚበላው የሰው ስጋ ብቻ ነው። ደግሞ ስራው የሚቀናን፣ ቀኑ የሚመሽልን፣ ሁኔታው የሚስተካከል የሚገፋልን፣ ሳናስበው ሰዓቱ የሚሄደው ሐሜት ስንይዝ ነው። በቃ ሐሜት ከተጀመረ ቡናው ስኳር ባይጨመርበት ይጣፍጣል። ሰይጣን የሰው ደም ቀላቅሎበታል። ስለዚህ ይህ ሁሉ በደል የሚፈጸመው በአንደበት ነው። አቤቱ በሉ እስኪ እንደገና፣ ለከንፈሬ ጠባቂ አኑር፣ አይ አፌን ጠብቅ እያለ እኮ እየጸለየ ነው። እግዚአብሔር ይጠብቅልን። በእውነት መጠበቅ አልቻልንም። መጠበቅ ብንችልማ በይመስለኛል መች ዝም ብለን እናቦካ ነበር። ከንፈራችንን መጠበቅ ብንችልማ በሳይሆን አይቀርም ሊሆን ይችላል በሚል ግምት መች እንፈተፍት ነበር። በጣም ብዙ ነውር አለብን። አንደበታችን ብቻውን ይህን ሁሉ በደል ከሰራ እግዚአብሔር ያሳያችሁ። እጃችን የሰራው ብዙ ደግሞ ነውር አለ። ሁሉም እንዳልኳችሁ ዓይናችን የራሱ ስራ አለው፣ አንደበታችን የራሱ ስራ አለው፣ እጃችን የራሱ ስራ አለው። ይሄ ሁሉ ምን ይበል ነው? ይጹም። አንደበትም ምን ከማድረግ ክፉ ነገር ከማውጣት። በአንደበታችን ቅድም እንዳልኳችሁ ከምንሰራቸው ብዙ ኃጢአቶች በጣም በሚገርም ሁኔታ እንዲህ ይላል ትንቢተ ሶፎንያስ ምዕራፍ 1 ቁጥር 7 ላይ፣ እናንተ ዝም በሉ ይላል። ምን በሉ? በማን ፊት? በእግዚአብሔር ፊት ምን በሉ? ይኸውላችሁ አንዳንድ ጊዜ የሚያስቀጣው ማርፈድ ብቻ አይደለም፣ መቸኮልም ያስቀጣል አይደል? ማርፈድ ብቻ ነው የሚያስቀጣው በዚህ ዓለም? ማርፈድ ያስቀጣል አያስቀጣም? መቸኮልስ? ያ ሁለቱም ያስቀጣል። በጣም ፈጥነሃል ተብሎ የሚቀጣ ሹፌር አለ አይደለ? በፍጥነቱ። በጣም የሚያረፍድ ደግሞ ሰራተኛ ይቀጣል። በምኑ? በማርፈዱ። ያ ማለት ምን ማለት ነው? በቦታው መሆን አለበት፣ ሁሉ በልኩ መሆን አለበት። አንደኛው ላይ ፍጥነት ሊያሸልም ይችላል። ያለ ቦታው ከሆነ ግን ያስቀጣል። ዝምታ ዝም እንድንል የሚፈቀደው በቦታው ነው። ያለ ቦታው ዝም በማለቱ የተቀጣ ሰው አለ። ለምሳሌ ኤሊን ስትመለከቱ ልጆቹ አመፁ፣ በደሉ፣ ነውር ፈጸሙ። እሱ ዝም አለ፣ በዚህ ተቀጣ። ወላጅ ልጁ ስርዓት አልባ ሲሆን ዝም ማለት የለበትም። ለምን ልጆችህ ሕጌን ስርዓቴን ሲያፈርሱ ለምን ዝም አልክ ተብሎ ይቀጣል። ኢሳይያስ ዝም ብሏል፣ ተቀጥቷል። በዚህ በቦታው ዝምታ ያስፈልጋል። ለክፉ ነገር ነው። ሁላችሁ አሁን መስማት የተከለከለው ምንን ብቻ ነው? በዚህ ዘመን መስሚያዬ ምንድን ነው የሚባለው? መስሚያ ጥጥ ነው። መስሚያ ጥጥ ነው ማለት ምን ማለት ነው? አልሰማም ማለት ነው።
ይኸውላችሁ መስሚያችን ጥጥ መሆን ካለበት ለሐሜት ነው። ለወንጌሉ መስሚያ ጥጥ መሆን የለበትም። እኛ ገልብጠን ነው ለወንጌሉ መስሚያችን ጥጥ ነው ያዛጋናል፣ ለሐሜቱ ግን ይከፈታል። ስለዚህ በቤተ ክርስቲያናችን ንግግራችን ዋጋ አለው። ደግሞ ንግግራችን ያለ ቦታው፣ ንግግራችን በተገቢ ሁኔታ ካልሆነ ቅጣት አለው። ምላሳችን ግን ሁልጊዜ የተፈጠረበት ዓላማ በጎ ስራ፣ በጎ ንግግር ልንናገርበት፣ ያዘኑትን ልናጽናናበት እንጂ ደስተኞችን ያንን ደስታቸውን ወደ ሐዘን ለመቀየር አይደለም። ልብ ቅስም የሚሰብር ሕሊናን የሚያቆስል ንግግር እንድንናገርበት አይደለም። ስለዚህ የመጀመሪያው ሐሰት አንደበታችን ከሚፈጽማቸው ኃጢአቶች ምንድን ነው? ሁሉም የሚፈጸሙት በምላሳችን ነው፣ ግን መልክ መልክ አላቸው። ሐሰት ቀዩን ጥቁር ማለት ነው፣ ጣፋጩን መሪር ማድረግ ነው። የሌለ ነገር መቀባት ነው። የሌለ ምስል መሳል ነው ሐሰት ማለት። በዚህ በጣም ብዙዎቹ የተቀጡበት ነው። ብዙዎቹ የሐሰት ምስክርነት ከአስርቱ የኦሪት ትእዛዛት መካከል አንዱ በሐሰት ምን አትበል። በቃ አንደበትህ ምን ብቻ ይናገር ማለት ነው? እውነት፣ እውነት ብቻ። እንዴት ያስደስታል! እንዴት ያሳርፋል እውነትን መናገር። እውነትን ተናግሮ ምን ያለበት ማደር። ይኸውላችሁ ብቻችሁን ልትሆኑ ትችላላችሁ። የመሸበት ማደር እውነትን ተናግሮ ቀኑ ሊጨልም ይችላል። አሁን ማሸብ ፀሐይ መጥለቁ አይደለም። እውነቱን ተናግራችሁ ብዙ መከራ ሊደርስ ይችላል። መጨለም ማለት እሱ ነው። መምሸት ማለት የተመሰቃቀለ ቀኑ ሊጨልም፣ ወዳጅ ሊከዳ ሊርቅ ይችላል። ግን እውነቱን ተናግሮ እውነት ባለመናገራችን ከሚመጣው ጸጸት ለመዳን እውነትን መናገር፣ የሚመጣውን መከራ ደግሞ መቀበል እሱ ሰማዕትነት ነው። እውነትን የተናገሩ እውነት የሆነውን ክርስቶስንም ያመለኩ ቅዱሳን አሉ። ሌላው ቅድም እንዳልኳችሁ ሐሜት ነው። ይሄ ደግሞ ከባዱ ነው የሚፈጸመው። ይሄም በሌላ የአካል ክፍል አይደለም፣ በምላስ ነው። ሐሰት አለ፣ ደግሞ ምን አለ? ሐሜት አለ። መጽሐፍ እንደዚህ ይላል። ይሄ መንፈስ ይሄ ልምድ እያደገ እያደገ ሲመጣ የጎረቤት ላይ ብቻ አያበቃም፣ ወደ ቅዱሳኑ ከፍ ይላል። ወደ ሰው እግዚአብሔርን አምቶ ያውቃል። እንደዚህ ነው የሚለው መጽሐፍ የዳዊት መዝሙር 78 ቁጥር 19 ላይ ስታነቡ እስራኤል ዘሥጋ እንደምታውቁት እግዚአብሔር በዘመናቸው በጎ ነገር ካደረገላቸው በጣም በታሪክ የውሃ ግድግዳ እየተደገፉ ከመከራ እጅ ከሰይጣን ደግሞም ከአሳዳጃቸው ከጠላት ያመለጡ ናቸው። ትኩስ እንጀራ ከሰማይ እየዘነበላቸው ከግማሽ ሚሊዮን በላይ የሆነ ሕዝብ እግዚአብሔር ያሳያቸው። አንድም ቀን ሰዓት ሳያልፍ መጓደል መቅረት አይደለም፣ ሰዓት ሳያልፍ ትኩስ እንጀራ እየዘነበ እንግዲህ ለዚያ ሕዝብ 40 ዓመት መመገብ አይደለም የተዘጋጀው እንኳን ለማስተናገድ በጣም ይከብዳል። ለዚያ ሕዝብ በሚሊዮን የሚቆጠር ሕዝብ እግዚአብሔር ሳይሰለች መገባቸው። መና ነው የሚዘንበው። አንድ ቀን እንዲህ ብለው አሙት፣ ሐመይዎ ለእግዚአብሔር፣ እግዚአብሔርን አሙት። ማንን አሙት? የዳዊት መዝሙር 77 በቅንፍ 78 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን አሉ። የሲና ተራራ ላይ ወጡና መና ዘነብኩ የሚለው እኮ ይሄ ተራራው ለሰማዩ ቅርብ ስለሆነ ነው እንጂ በቃዴስና በበርኔ በረሃ ቢሆን ኖሮ አያደርገውም ነበር። ከዛ ደግሞ ከጭንጫ አለት ላይ ውሃ ያፈልቃል። ይሄ እኮ ደጋ ስለሆነ ነው። የደጋ መሬት ደግሞ ውሃ ያስገኛል። በዚያ በበረሃ ቢሆን ኖሮ አያደርገውም ነበረ፣ አይችልም ነበር እያሉ አሙት። ሁልጊዜ መና ነው የሚዘንበው፣ አሁንስ ሰለቸን፣ ማን እንጀራ ባበላን አሉ። ብለናል እኮ እኛ እነሱ ላይ እንፈርድ ይሆናል። ሁልጊዜ ሽሮ ብለናል እኮ። ዳቦ ብርቅ የሆነባቸው ሰዎች እያሉ እኛ ሽሮ ሰልችቶን ያውቅ ይሆናል። እስራኤል ያላረሱትን፣ ያልኮተኮቱትን፣ ያላጨዱትን፣ የት እንደተዘጋጀ የማያውቁትን ትኩስ እንጀራ እየበሉ ሰለቸናል። እንዲህ ብለው አሙት ይላል። እያሙት ይበላሉ። ማን ያዘነበውን እንጀራ እየበሉ? እግዚአብሔር ያዘነበውን እንጀራ እየበሉ ማንን ያማሉ? ራሱን እግዚአብሔርን ይበላሉ ማለት ነው። በሐሜት እንዘ አዲ መብልኦሙ ውስተ አፉሆሙ ነው የሚለው። ወዲያው ይላል እሱ ያዘነበውን እንጀራ እየበሉ እሱን ሲያሙት ምግቡ መርዝ የሆነ ገደላቸው ይላል። እግዚአብሔር ከዚህ ይሰውረን። ለሕይወት የወረደውን አጠቃቀሙን አልቻሉበትም። ይኸውላችሁ ብዙ በረከቶች ተሰጥተውናል። መሞቻ መጥፊያ የሆኑን አጠቃቀም አልችል ብለን ነው። እስራኤል ዘሥጋ ያንን ሁሉ በረከት 40 ዓመት ነው የተጓዙት። ጫማ አይደለም የጫማው ማሰሪያ አልተበጠሰም ነው የሚለው። 40 ዓመት ሙሉ ያ የሚበሉት ምግብ ወዛቸው 40 ዓመት ሙሉ መንገድ ላይ ናቸው። መንገደኛ ሰው 5 ቀን ያለ እረፍት ቢጓዝ ወዲያው ወዙ ይቀየራል። የሚበሉት ምግብ ሰውነታቸውን ጥሩ መዓዛ እንዲኖረው ነው የሚያደርገው። ደግሞ በሰባት ደመና ነው የሚመሩት። በስንት ደመና አልኳቸው? እንዴት አይነት እንክብካቤ መሰላችሁ! እናት እንዲህ እኮ አትንከባከብም። ይህንን አምላክ አሁን ማማት፣ ይህንን አምላክ ማሳዘን አይገርምም? ስንት ደመና? አንደኛው ደመና ከላይ እንደ ጃንጥላ ይዘረጋል። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል ቅዱስ ዳዊት። አንደኛው እንደ ጃንጥላ ይዘረጋል ከላይ የፀሐዩ ግለት እንዳይጎዳቸው። ስንት? አንድ በሉ፣ አንድ በሉ እንጂ። አንደኛው ደግሞ እንደ አበባ ምንጣፍ እንቅፋቱ እንዳይመታቸው ይነጠፋል፣ ይዘረጋል። ስንት? አንደኛው ደግሞ ከኋላ የሚመጣ ጠላት እንዳይጎዳቸው ጋሻ ሆኖ ይጠብቃል። ስንት? አንደኛው ደግሞ በግራ በኩል ከሚመጣ ፈተናና መከራ ከጠላት ውጊያ ጋሻ ሆኖ ይመክታል። ስንት? አንዱ በቀኝ በኩል ይመክታል። ስንት? አንደኛው ደግሞ ከፊት የሚመጣ ጠላት እንዳይጎዳቸው እንትን ይላል፣ ይጠብቃቸዋል። ስንት ይሆናል? አንደኛው ደግሞ ከፊት እየቀደመ እንደ ጊኒደር መንገዱን እየደለደለ ይጠብቃል። እንዲህ አድርጎ ጠበቃቸው። አሙት። እኔ እኮ በጣም ምን ቢያደርግ ነው የሚያመሰግኑት እነዚህ ሰዎች? አስባችሁታል? ስለ ውሃ አያስቡም። ከወንዝ አይደለም የሚቀዳው ውሃው፣ ቀዝቃዛ ውሃ፣ ውሃ ቢያፈሱበት ከማይረጥበው ከድንጋይ ላይ ነው የሚፈልቀው። ስለ ምግብ አያስቡም። ስንቅ መሸከም አያስፈልግም። ከሰማይ ጓዳ ነው የሚዘጋጀው። ይሄ ሁሉ በረከት እያለ እነሱ ግን ይሄን እድል አልተጠቀሙም። ዛሬም እኛ እኮ በጣም ነው የምንገርመው። ምን ቢያደርግ ነው እስኪ ማን ነው የሚያመሰግነው እግዚአብሔርን? ይኸውላችሁ ደጅ ላይ ያሉ ሰዎች፣ ጎዳና ላይ የሚያድሩ ሰዎች እግዚአብሔርን ያማርሩ ይሆናል። በቤት ኪራይ የሚኖሩ ሰዎችም እግዚአብሔርን ምን ይላሉ? በራሳቸው ቤት የሚኖሩ ሰዎችም ስለ ቀጣዩ ሕይወት አልተሳካ ብሏቸው ምን ይላሉ? እንዲያውም በእነሱ ይብሳል። እሺ እግዚአብሔርን ማን ያመስግነው? ምንስ ቢያደርግ ነው የምናመሰግነው? እንዴ ማን አየበት? አሁን ያለንበት ሁኔታ ላይ ሆነንስ ብናመሰግነው? ይኸውላችሁ አሁን ያለንበትም እኮ እንደ ሌሎቹ ባይሳካ ቀጣዩ ሂደት የት ነበረ ከተባለ እንደ ሌሎቹ በረንዳ ላይ ማደር እኮ ነበር። በኪራይ ቤት ትኖር ይሆናል። እሱንስ ማን አየበት? በወሩ የምትከፍለው ስላለ እኮ ነው ተከራይተህ የምትኖረው። እሱ ቢጠፋ ከዚህ የከፋ ነገር አለ። ባለው እግዚአብሔርን ማመስገን ያስፈልጋል። አሙት ሐሜት ሌላው ነው። ሌላው ቁጣ፣ የስድብ ንግግር፣ አምስተኛው ማጉረምረም፣ ስድስተኛው ስድብ። እነዚህ ሁሉ በሌላ መንገድ የሚፈጸሙ አይደለም፣ በአንደበታችን የምናከናውነው ነው። ስለዚህ አንደበታችን ለጸሎት፣ አንደበታችን ለምስጋና፣ አንደበታችን ለምክር፣ አንደበታችን ለበጎ ንግግር፣ አንደበታችን ለማጽናኛ መጠቀም ያስፈልጋል። ከዚህ ውጭ ከሆነ መስመሩን ስቷል፣ ከአገልግሎቱ ወጥቷል፣ ሌላ ኃጢአት እየሰራንበት ነው። ለበጎ ንግግር አንደበታችን እንድንጠቀም እግዚአብሔር ሁላችንንም ይርዳን። ጾም ጸሎታችንን የበረከት ያድርግልን። ሁላችንም ለብርሃነ ትንሣኤው ያድርሰን። ወስብሐት ለእግዚአብሔር።